የአደባባይ በዓላት ማህበረሰባዊ አንድነትን በመፍጠር ለሀገር ግንባታ ያላቸው ሚና ትልቅ ነው ሲሉ በጥምቀት በዓል ላይ ያነጋገርናቸው የህብረተሰብ ክፍሎች ተናገሩ። ጥምቀት ከእነዚህ የአደባባይ በዓላት መካከል ትልቁን ድርሻ ይወስዳል ብለዋል። አንዷለምናን አነጋግሯቸዋል፣ እንደሚከተለው ይቀርባል።
እኔ ዲያቆን ኤልያስ አንሳር እባላለሁ። እግዚአብሔር በፈቀደና እግዚአብሔር በወደደ መጠን ሀገራችን ኢትዮጵያ የአደባባይ በዓላትን ታከብራለች። ከነዚህም በዓላት መካከል አንደኛው ይሄ የጥምቀት በዓልና የመስቀልን በዓል ነው። በይበልጥ የአደባባይ በዓል አድርገን እያከበርን የምንገኘው። አሁን የምናከብረው በዓል የጥምቀትን በዓል ትልቅ ምስጢር የተፈጸመበት እንደመሆኑ መጠን አብልጠን እናከብረዋለን። ብዙ ሰው በታደመበት መንገድ ይከበራል። እናም ይህ የጥምቀት በዓል ብዙ ሰዎች ከቤታቸው ወጥተው በአደባባይ ነው የሚያከብሩት። ሁሉም ሰው የመነጋገር፣ እርስ በርስ የማውራት፣ እርስ በርስ የመተባበር ነገር አለ። እሱ ብቻ አይደለም፣ አንዱ ደብር ከአንዱ ደብር ራሱ በብዙ ነገር የምንገናኝበት አለ።
ኢየሩሳሌም እባላለሁ። በጣም የሚገርም ነገር ውጭ ሆነ ብዙ ነገር ይወራልሃል እና ሰው በጣም የተከፋፈለ ነው የሚመስልህ። እዚህ ግን ስትመጣ ሁሉም አንድ ሰው ነው፣ ክብብር አለ። በጣም ደስ በሚል ሁኔታ ነው ያየሁት። ወጣቱ በጣም በጣም እየሰራ ነው ያለው። እኔ በጣም ትናንትና ነው ያየሁትና ምንጣፍ እያነጠፉ ውሃ እንኳን የሚሰጣቸው አልነበረም። ግን በዛ በፀሐይ ላይ በጣም በጣም ፀሐይ ነበረ። እንደዛ ሆኖ ግን ሰው በጣም ለሃይማኖት እንዴ አላውቅም ምን ብዬ እንደምገልጽልህ ቃላት የለኝም።
ቀሲስ መስፍን ገላው እባላለሁ። እኛ አንደኛ እምነት ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአደባባይ በዓላት ከሚባሉት አንደኛው የጥምቀት በዓል ነው። በጥምቀት በዓል ላይ ያው ህብረተሰቡ ምንጣፍ በማንጠፍ፣ አካባቢ በማጽዳት፣ በማስዋብ፣ ብዙ የጸጥታ ሁኔታዎችን በማስከበር ተሳስበው አንድ ሆነው አንተ እንትነ አንተ ከእንትነ ሳይባባሉ ይሄ የጋራ እምነቱ አንድ የጋራ ነው በሚል ተሳስበው የሚያከብሩት በዓል ነው።
አገልጋዮች አሉት፣ የራሱ የሆነ ምዕመን፣ የራሱ የሆነ ህዝብ አሉ። ስለዚህ እነዚህ ህዝቦች ተሰብስበው በአንድ ላይ በሚሄዱበት ሰዓት ይበልጥ በማህበረሰቡ ላይ የመቀራረብ፣ አንድ ላይ የመሆን የአንድነት ስሜት ይታያል እና ይህ በዓል በጣም ያስፈልጋል ብዬ አምናለሁ።
እሺ፣ ፍሬህይወት እባላለሁ። አሁን ውስጥ ሆነ ቤት ሆነ እንትን የምትለውና ውጪ ወጥተህ እያየህ በአይን የምታየው ነገር ይለያያል። ስለዚህ እንደዚህ በአሁን በተግባር ስታየው በጣም ደስ ይላል። እውነትም ትክክለኛ ኢትዮጵያዊ ፍቅር ነው የምታየው።
ብዙ ነገሮች ይካሄዱበታል። ከበዓለ ጥምቀቱ ወይም ደግሞ ከመንፈሳዊ ተጓዳኝ ማህበረሰቡ እያንዳንዱ ይሄ የመለያየትን ስሜት በመርሳት ከአእምሮ በማውጣት ወደ አንድነት፣ ሀገርን ወደ ማልማት፣ ወደ ሀገርን ወደ ማቆም፣ ሀገርን ወደ ማጽናት የሚኬድበት ነገር ነው ብዬ ነው የማምነው።
የሀገራችንም ባህላት የሚታወቁት ማለትም ሀገር ልብስ ሊሆን ይችላል። ሁሉም የየባህሉ የሚታወቅበት በዓል እንደመሆኑ ለሀገርም ትልቅ አስተዋጽኦ ያለው ትልቅ በዓል ነው። ስለዚህ ይህ ጥምቀት በዓል አንድነትን የሚያጠነክር፣ እርስ በርስ አንድ የሚያደርግ በዓል ነው።